ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድሞ የከበረው ሰላምታችን ወደ እናንተ ይድረስ ብለናል። ኢትዮጵያም ታጥቋለች ስለሚባለው አደገኛም እስራኤል ሰራሽ የአየርና ሚሳኤል መከላከያ መሳሪያ ግብፃውያኑም እየተወያዩ ነው። በኢትዮጵያ ላይ ጥቃት ሰንዝረን የህዳሴውን ግድብ እናወድማለን በማለት ከሰሞኑ የአባይ ሸለቆን ተከትሎ በሱዳን ግዛት የጋራ የጦር አውሮፕላን ቅኝት ሲያደርጉ የነበሩት የኢትዮጵያ የመከላከል ትጥቅ ሁኔታ ያሳሰባቸው ሆኖ ታይቷል። በኢትዮጵያ የቴክኖሎጂ ትጥቅ ዙሪያ በቂ የሆነ መረጃው የሌላቸው ግብፅና ሱዳን በአሁኑ ሰዓት ኢትዮጵያ በዓለም ላይ አደገኛ ተብሎ የሚጠቀሰውን እስራኤል ሰራሽ ስፓይደር M1 የአየርና ሚሳኤል መከላከያ ታጥቃለች በማለት ፉከራቸውን ወደ ተግባር በመቀየሩ ረገድ ቆም ብለው እንዲያስቡ እየተገደዱ ነው። በዚህ ዙሪያም የራሳቸው የግብጽ ሚዲያ የለቀቀውን መረጃም በማያያዝ ስለ ቴክኖሎጂው የምናደርሳቸው ሰፋ ያለ መረጃ ይኖረናል። ነገሩም በዚህ ሳያበቃም ሱዳን ግዛት ሜሮይ የአየር ኃይል ግቢ ውስጥ ሰፍረው አካባቢውን የሚቃኙት የግብጽ የጦር ጀቶች አካባቢውን በሚገባ እያጠኑ ሲሆን የግብጾችን የአየር ኃይል ፉከራ በተመለከተ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ስጋት አይግባችሁ በማለትም የከዚህ ቀደሙን ፉከራ ቀለል አድርገውታል። ጀነራል ይልማ መርዳሳ ወደ ኢትዮጵያ የአየር ኃይል ከመግባቱ ከ400 ኪሎ ሜትር ርቀት ላይ ያለን የአየር ኃይል እንቅስቃሴ፣ የበረራ ከፍታውን፣ የበረራ ፍጥነቱን እንዲሁም የበረራውን አይነት ማለትም የመንገደኞችን ይሁን የጦር እንቅስቃሴ መለየት የሚያስችል ቴክኖሎጂን ኢትዮጵያም ታጥቃለች ብለዋል። ከህዳሴው ግድብ ሁለተኛው የውሃ ሙሌት ጋር በተያያዘ ወደ ጦርነት እንገባለን እያሉ ያሉት ግብጾች ከፉከራው ጀርባ ለመሆኑ የኢትዮጵያ ወታደራዊ አቅም ምን ይመስላል የሚል ግምገማ ውስጥ የቆዩ ሲሆን በአሁኑ ሰዓት ኢትዮጵያ እስራኤል ሰራሹን አደገኛ አነፍናፊም ከምድር ወደ አየር የሚወነጨፍ ሚሳይል ታጥቃለች ሲሉ ድምዳሜ ላይ ደርሰዋል። Egypt Local News ባሰራጨው በዚሁ ዘገባ መሰረት እስራኤል ለኢትዮጵያ ስፓይደር M1 በሚል የሚጠራ አደገኛ ሚሳይልን ለኢትዮጵያ አስታጥቃለች ሲል አመልክቷል። በዚህ መልኩም በኢትዮጵያ መንግስት በኩል ምንም የተባለ ነገር ባይኖርም ይህ አደገኛ የአየር መቃወሚያ ሚሳይል ግን የእስራኤል ምርጥ ቴክኖሎጂ ስሪት መሆኑን በመሳሪያው ዙሪያ የወጡት መረጃዎች ያመለክታሉ። ይህ አጥቂም አደገኛ የመከላከያ ሚሳኤል የጦር አውሮፕላኖችን፣ ሄሊኮፕተሮችን እንደዚሁም ሰው አልባ አውሮፕላኖችንና ክሩዝ ሚሳይሎችን ሳይቀር ለጥቃት በተሰማሩበት ቦታ አነፍንፎም ከጥቅም ውጭ የሚያደርግ ተወንጫፊ የአየር መከላከያ ነው። ይኸው ስፓይደር M1 ዘመናዊ የአየር ጥቃት መከላከያ መሳሪያ በአጭርና መካከለኛ ርቀት የመከላከል አቅሙ ውጤታማ እንዲሆን ተደርጎ የተሰራ ቴክኖሎጂ ነው። መሳሪያውም በተሽከርካሪ ላይ የሚጫንና በቀላሉም ከቦታ ቦታ በመንቀሳቀስ አስፈላጊውን የአቅጣጫ ለውጥንም ጭምር ማድረግ የሚችል መሆኑን ከመሳሪያው ጋር በተያያዘ ቀደም ብሎ የወጡ መረጃዎች ያመለክታሉ። ይህ የአየር መከላከያ ዘመናዊ መሳሪያ የጦር ጄቶች፣ ሄሊኮፕተሮችና ድሮኖች ወደ ጥቃት ከመሰማራታቸው በፊት አቅጣጫቸውን በሱ ክልል ስር ባሉ ቦታዎች ላይ የዲግሪ ማስተካከል ሲያደርጉ ቀድሞ የሚያነፈንፍና የጥቃት ስጋትን ቀድሞ የሚለይ detecting threats የስሜት ህዋስ የተገጠመለትም ጭምር ነው። ይህ የአየር መከላከያ እንዲጠብቅ የተፈቀደለትን የቦታ ስፋት በመከላከል ቅድመ ጥቃት የማነፍነፍ ስራን ይሰራል። እስራኤላውያን በዚህ ቴክኖሎጂ ለዓመታት ተጨንቀውበታል። ሆኖም የዓመታት የጥናት ውጤቱ በትክክል ፍሬ ያፈራው እንደ አውሮፓውያን አቆጣጠር በ2005 የታሰበውን የሙከራ ሂደት በብቃት መወጣቱም ከተረጋገጠ በኋላ ነበር። የዚህ ቴክኖሎጂ ፍቱንነት ከተረጋገጠም በኋላ መሳሪያውን የአየር ጥቃት ያለባቸው ሀገራት የሸመቱት መሆኑን በዚሁ ዙሪያ የወጡት መረጃዎች ያመለክታሉ። በዚህም የፓኪስታን ስጋት ያለባት ህንድና ሌሎች መሰል ሀገራት ይህንን ዘመናዊ አነፍናፊ የአየር መከላከያ በእጃቸው አስገብተዋል። ከሩሲያ ጋር የፖለቲካ ሰጣ ገባ ውስጥ ያለችው ጆርጂያ እንደዚሁም ይህንኑ የአየር ጥቃት መከላከያ በእጇ ለማስገባት ጥረት ጀምራ የነበረ መሆኑም ታውቋል። ሲንጋፖር ሌላኛዋም የዚህ መሳሪያ ባለቤት መሆኗም ተረጋግጧል። በነገራችን ላይ ከዛሬ ዓመት ጥቅምት ወር ጀምሮ ኢትዮጵያ የህዳሴውን ግድብ አካባቢ የአየር ክልል ለማንኛውም በረራ ዝግ መሆኑን ማስታወቋ የሚታወስ ነው። በዚያኑ ሰሞን የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው እንዳረጋገጡትም ታላቁም ህዳሴ ግድብ በሚገነባበት ቤኒሻንጉል ጉሙዝ ክልል ውስጥ ያለው የኢትዮጵያ የአየር ኃይል ክልል ከማንኛውም አይነት የበረራ እንቅስቃሴ ዝግ እንዲሆን ከሚመለከታቸው የደህንነት አካላት ጋር በመወያየት ክልከላ ተጥሎበታል። በመሆኑም የንግድ ወይንም የመንገደኞች ማጓጓዣ አውሮፕላኖችም ሆኑ ሌሎች አይነት የበረራ እንቅስቃሴዎች ግድቡ በሚገኝበት አካባቢ መከናወን እንደማይችሉ ነበር በጊዜው የተገለጸው። ይህ ቢሆንም የሚመለከተው አካል በሚሰጠው ልዩ ፍቃድ ብቻ በተከለከለው የአየር ክልል በረራ እንዲደረግ ሊፈቀድ እንደሚችልም በጊዜው መግለጻቸው የሚታወስ ነው። በወቅቱም ኮሎኔል ወሰንየለህ የአገርን ደህንነት ለማረጋገጥ እንዲህ አይነት ክልከላዎችን መጣል በዓለም አቀፍ አሰራር የተለመደ መሆኑን በመግለጽ ኢትዮጵያም የግድቡን ደህንነት ለማረጋገጥ ስትል ይህንን ክልከላ መጣሏን ገልጸዋል። ክልከላውን ከመጣሉ በፊት ከአየር ኃይልና ከሌሎች የሚመለከታቸው መንግስታዊ አካላት ጋር ምክክር ተደርጎ የተፈጸመ እንደሆነ ክልከላውን ተግባራዊ መደረግ የጀመረው ከወራት በፊት በ2012 ዓ.ም ውስጥ እንደሆነ ለሪፖርተር ተናግረዋል።
የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው በህዳሴው ግድቡ ላይ የሚቃጣን ጥቃት ለመከላከል የሚያስችል ሙሉ ዝግጅት መኖሩና ግድቡ ላይ የአየር ጥቃት ይሰነዘራል የሚል ስጋት ፈጽሞ እንደማያሳስብም የዚያኑ ሰሞን በሰጡት ማብራሪያ ማመልከታቸው የሚታወስ ነው። የኢትዮጵያ አየር ኃይል ቀደም ሲል ባካበተው ልምድ ላይ ዘመናዊ ትጥቆችን በማማከል ራሱን በጥሩ ሁኔታ አደራጅቶ የሀገሪቱን የአየር ክልል በተለይም ለህዳሴ ግድቡ የ24 ሰዓት ልዩ ጥበቃ እያደረገ እንደሚገኝም በጊዜውም ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ያብራሩበት ሁኔታ ነበር። በጊዜው ኢትዮጵያ የአየር ክልሏን ለማስጠበቅ የታጠቀችውን ትጥቅ በተመለከተ ሌተናል ጀነራል ይልማ መርዳሳ በዝርዝር ያስቀመጡበት ሁኔታ ባይኖርም፣ ነገር ግን ከ4 ሰዓት በላይ በአየር ላይ መቆየት የሚችሉ ጄቶችን ኢትዮጵያ መታጠቋን ግን አስታውቋል። ከዚህ በተጨማሪም የአየር እንቅስቃሴ ቅኝትን በተመለከተ ማንኛውንም የአየር እንቅስቃሴ ወደ ኢትዮጵያ የአየር ክልል ከመግባቱ 400 ኪሎ ሜትር የአየር ርቀት ላይ ሳለ ሙሉ በሙሉ መለየት የሚያስችል ራዳርን የአየር ኃይሉ መታጠቁንም ተናግረዋል። ወደ ኢትዮጵያ የአየር ክልል ከመግባቱ ከ400 ኪሎ ሜትር ርቀት ላይ ያለን የአየር እንቅስቃሴ የበረራ ከፍታውን፣ የበረራ ፍጥነቱን እንዲሁም የበረራውን አይነት ማለትም የመንገደኞቹን የጦር እንቅስቃሴ መለየት እንደሚቻልም መግለጻቸው የሚታወስ ነው። በነገራችን ላይ ኢትዮጵያ አልፈራችም እንጂ ሰሞኑን ከከሸፈው የህዳሴው ግድብ ድርድር በፊት ግብጽና ሱዳን ይሄ የመጨረሻው የኢትዮጵያ እድል ነው፣ ትጠቀምበትም፣ ከዚህ ውጪም ያለው እድል ጦርነት ነው በማለትም ሲፎክሩም እንደነበር የሚታወስ ነው። ከዚህም በተጨማሪም የጋራ የጦር ስምምነት በማድረግ ብሎም በሱዳን ግዛት የጋራ የአየር ልምምድ ከማድረግ ጀምሮ ልምምዱንም ቀርጾ በተለያዩ ሚዲያዎች በማሰራጨት ኢትዮጵያን ለማስፈራራት ብዙ ተጥሯል። ይህ ሁሉ የሆነው ከድርድሩም ከቀናት በፊት ነበር። ዓላማውም የኢትዮጵያን የመደራደር አቅም በፍርሃት ውስጥ ከቶ ለማዳከም በማሰብ ነበር። ነገር ግን ይህ ሁሉ ማስፈራራት አልተሳካም። የኢትዮጵያም ተደራዳሪ ቡድን ነጩን ነጭ ጥቁሩን ጥቁር በማለት የኢትዮጵያን አቋም በሚገባ ካስቀመጠ በኋላ ድርድሩም በዚያ መልኩ እንዲቀጥልም ጠይቋል። በአንጻሩም በማስፈራራት ስሜት ታጅቦ የመጡት የግብጽና የሱዳን ተደራዳሪዎች የማስፈራራት እቅዳቸው በዜሮ እንደተባዛ ሲረዱ ከኢትዮጵያ ልዑክ ጋር የድርድሩ ማሳረጊያ የቡድን ፎቶግራፍን እንኳን መነሳት ሳይፈልጉ ቀርተዋል። ከዚሁ መረጃችን ወጣ ብለን አሁን ደግሞ ከትግራይ ጋር በተያያዘ በመከላከያ ላይ እየተለቀቀ ስላለው መረጃ መከላከያ ሚኒስቴር የሰጠውን መረጃ በጥቂቱም ወደ እናንተ እናድርስም። በትግራይ ከተከሰተው ችግር ጋር በተያያዘ በኤርትራ ጦርና በኢትዮጵያ መከላከያ ወታደሮች አማካኝነት በንጹሃን ዜጎች ላይ ጥቃት እየደረሰ ነው የሚለው መረጃ መውጣት ከጀመረ ዋል አደር ብሏል። በዚሁ ዙሪያ ማብራሪያ የሰጠው መከላከያ ሚኒስቴር መከላከያ ሰራዊት በትግራይ ክልል ንጹሃንን ፈጅቷል በሚል በጁንታው ተላላኪዎች የሚናፈሰው የተቀነባበረ የሐሰት ወሬ ነው ሲል አስታውቋል። ከዚሁ ጋር በተያያዘም በተለያዩ ማህበራዊ ሚዲያዎች የሚለቀቁትን የጥቃት ቪዲዮዎች በተመለከተ መከላከያ መረጃው ፈጽሞ ሐሰት ነው በማለት ድርጊቱም በጁንታው ተላላኪዎች በውሸት ተቀነባብሮ ህዝብ ለማደናገር የተሰራ ስራ ነው ሲል ኮንኖታል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ወቅታዊ ጉዳዮችን አስመልክተው በሰጡት መግለጫ የመከላከያ ሰራዊቱ ባካሄደው ህግ ማስከበር ዘመቻ ጽንፈኛውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ መደምሰሱን በመግለጽም ይሁን እንጂ አሁንም አንዳንድ የጁንታው ርዝራዦች የሽፍታነትን ባህሪ ለመላበስም በጫካ ውስጥ እየተንቀሳቀሱ ነው ሲሉም ተናግረዋል። በዚህም በክልሉም አንዳንድ አካባቢዎችም በአሳቻ ስፍራ ላይ እየተገኙ በህዝቡ ላይ ዘረፋ፣ እንግልትና ግድያ እየፈጸሙ መሆናቸውን ገልጸዋል። የጁንታው ርዝራዦች ሰላማዊ ሰዎችን በመጨፍጨፍ ሀገርንና ህዝብን እየጠበቀ ባለው የሀገር መከላከያ ሰራዊት የተፈጸመ ለማስመሰል እየጣሩ መሆኑንም በማብራራት ጉዳዩ ከመከላከያ ጋር ሳይሆን ከራሱም ኳት ርዝራዥ ኃይሎች ጋር የተያዘ መሆኑንም አብራርተዋል። ሰናይ ጊዜም።